ምድራችን እጅግ ውስብስብ፣ አስደንጋጭና የማይታመኑ እውነታዎች በየዘመናቱ ታስተናግዳለች። በዛሬው መርሃ ግብራችንም ከነዚህ ውስብስብና የማይታመኑ እውነታዎች አንዱን እናካፍላችኋለን። ከኢትዮጵያ ትንሣኤ በፊት የዓለም ካርታ መቀየር በስፋት እየተነሳ ይገኛል። የኢትዮጵያ ሊቃውንት ጉባኤ የሚጠብቀው ነገር እንደሆነም ሐኪም አበበች ተናግረዋል። የዓለም ካርታ መቀየር አዳዲስ መረጃዎች በዓለም ላይ ወጥተዋል። ከ375 ዓመታት በኋላ የተገኘው ተአምራዊው ስምንተኛው አህጉር አዲሱን የዓለም ካርታ ይሰጣል ይባላል። ጂኦሎጂስቶች ወደ አውስትራሊያ በሚወስደው መንገድ ላይ አዲስ አህጉርን አግኝተዋል። የአህጉሪቱ ስፋት 5 ሚሊዮን ኪሎ ሜትር 94 ማይሎች ውሃ አለው። አዲሱ የዚላንዲያ አህጉር በ11 ምሁራኖች የተረጋገጠ ስምንተኛው አህጉር። ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምንቆያችሁን ከመርሃ ግብራችን ጋር መልካም ጊዜ የሆነላችሁ ዘንድ ተመኘን። ከ375 ዓመታት አሰሳ በኋላ የተገኘው ስምንተኛው አህጉር። አቤል ታስማን የተባለው የደች አሳሽ እንደ አውሮፓውያኑ አቆጣጠር በ1642 ወደ ደቡብ የምድራችን ክፍል ጉዞ ሲያደርግ አንድ አህጉር እንዳለ እርግጠኛ ሆኖ ነበር። ለየት ባለ ጢሙ የሚታወቀው አቤል ፍትህን ለማስፈን በሚል በሚወስደው ቆፍጣና እርምጃው ስሙ ይነሳል። በዚያ ዘመን ደቡባዊው የምድራችን ክፍል ለአውሮፓውያን እንግዳ ነበር። በዚያ አካባቢ ቴራ አውስትራሊሽ የተሰኘ ሰፊ መሬት እንዳለ ይገምቱ ነበር። ከጥንታዊ የሮማውያን ዘመን አንስቶ ስለዚህ የዓለም ክፍል መላምቶች ነበሩ። ስለ አካባቢው የማወቅ ጉጉት ዘመናትን ተሻግሯል። አቤል ከኢንዶኔዥያ መዲና ጃካርታ ሁለት አነስተኛ መርከቦችን ይዞ ወደ ምዕራብ ከዚያም ወደ ሰሜን አስከትሎም ወደ ምስራቅ ጉዞ የጀመረው ነሐሴ 14 ነው። በስተመጨረሻም የኒው ዚላንድ ደቡባዊ ደሴት ደረሰ። ለዘመናት በዚያ መሬት የኖሩት የሞሪ ህዝቦች የአቤልን መምጣት አላስደሰታቸውም። ደሴቲቱ ጋር በደረሰ በሁለተኛው ቀን ነዋሪዎቹ በጀልባ ወጡ። በደች መርከቦች መካከል መልእክት የሚያመላልስ አነስተኛ መርከብ ላይም ጥቃት ተሰነዘረ። አራት አውሮፓውያንም ተገደሉ። አውሮፓውያኑ በምላሹ 11 ጀልባዎች ላይ መድፍ ተኮሱ። ጀልባዎቹ ምን እንደሆኑ ግን አይታወቅም። አቤል አካባቢውን ሞራንደርስ ብሎ ከጠራው በኋላ የደሴቲቱ መሬት እንኳን ሳይረግጥ ከሳምንት በኋላ ተመለሰም። በዘመኑ ብዙ ይባልለት የነበረው ደቡባዊው አህጉር እንዳገኘ አምኖ ነበር። እንዳስበው ንግድ የጦፈበት ቦታ አልነበረም። እሱም ዳግመኛ ወደዚያ ስፍራ አልተመለሰም። በዚህ ወቅት አውስትራሊያ አውሮፓውያን ያስሱት የነበረው አህጉር እንደሆነ አያውቁም ነበር። በ2017 ላይ ጂኦሎጂስቶች ዚላንዲያ የተባለ 1.89 ሚሊዮን ስኩዌር ማይል ስፋት ያለው አህጉር እንዳገኙ አስታወቁ። አህጉሩ ከማዳጋስካር 6 እጥፍ ይበልጣል። አህጉሩ በሞሪ ቋንቋ ቴሩአማይ ይባላል። በምድራችን ሰባት አህጉሮች እንዳሉ ሲነገር ቢቆይም ጂኦሎጂስቶቹ ግን ስምንተኛ አህጉር አለ ብለዋል። ስምንተኛው አህጉር የምድራችን ትንሹ፣ ስሱና አዲሱ በመሆን የሚበልጠው አህጉር የለም። ይህ አህጉር 94% መሬቱ ከውሃ በታች ነው። ጥቂት የአህጉሩ ክፍል ብቻ ነው ደሴት። ይህም ኒው ዚላንድን ይጨምራል። በኒው ዚላንድ ክራውን የጥናት ተቋም የሚሰሩት ጂኦሎጂስት አንዱ ቱሎች ዚላንዲያን ያገኘው ቡድን አባል ናቸው። አህጉሩ በግልጽ የሚታይ ቦታ ቢሆንም በጥናት ለማግኘት ግን ዓመታት መውሰዱ ይናገራሉ። ይህ አህጉር አሁንም ሚስጥራዊና አስደናቂ ነው። ብዙ የማይታወቁ እውነታዎችን ከ2 ኪሎ ሜትር ውሃ በታች ይዟል። አህጉሩ እንዴት ተፈጠረ? እዚያ ምን ይኖር ነበር? በውሃ ከተሸፈነ ምን ያህል ዓመታት አስቆጠረ? የሚሉና ሌሎችም ጥያቄዎች ይነሳሉ። ስለ ዚላንዲያ ማጥናት ቀላል አይደለም። አሳሹ አቤል በ1642 ኒው ዚላንድን ካገኘ በኋላ እንግሊዛዊው ካርታ ነዳፊ ጄምስ ኩክ ወደ ደቡባዊ ንፍቀ ክበብ ለሳይንሳዊ ጥናት ተልኮ ነበር። ቬነስ በምድርና በፀሐይ መካከል ስታልፍ እንዲመለከትና ፀሐይ ምን ያህል እንደምትርቅ እንዲያሰላ ነበር የተላከው። ይህ ተልዕኮውን ሲያጠናቅቅ የሚያነበው መልእክት በፖስታ ተሰጥቶት ነበር። መልእክቱ ከፍተኛ ሚስጥር ሲሆን አሳሹ ደቡባዊውን አህጉር እንዲያገኝ ያዛል። እንዲያገኝ የተላከው አህጉር በመርከብ አልፎ ኒው ዚላንድ እንደደረሰ ታሪክ ያትታል።
ዚላንዲያ አህጉር እንዳለ ለመጀመሪያ ጊዜ ተጨባጭ ጥቆማ የተገኘው በስኮትላንዳዊው ሰር ጄምስ ሄክተር አማካኝነት ነው። እንደ አውሮፓውያኑ አቆጣጠር በ1895 በኒውዚላንድ ዳርቻ የሚገኙ ደሴቶች ለመመርመር ተጉዟል። ከምርምሩ በኋላ ኒው ዚላንዲያን የቅጥልጥል ተራራ አህጉር ቅሪት እንደሆነች ደመደመ። ይህ ተራራማ አህጉር ከደቡብ ወደ ምስራቅ የተዘረጋ ሲሆን በጊዜ ሂደት በውሃ ተውጧል። በ2017 ላይ የተደረገው ጥናት የመራው ጂኦሎጂስት ኒክ ሞርታይመር እንደሚለው እስከ 1960ዎቹ ድረስ ስለ ዚላንዲያ ብዙ ምርምር ሳይደረግ ቆይቷል። አህጉር ማግኘት ቀላል ነገር አይደለም፣ በጣም ውድም ነው። ጂኦሎጂስቶች አህጉር ብለው ስም የሚሰጡት ከፍታማ ለሆነ የተለያዩ አለቶች ላሉት ግዙፍ አካባቢ ነው። ስለዚህም ዚላንዲያን አህጉር ለማለት አስፈላጊ ማስረጃዎችን መሰብሰብ ነበረባቸው። በ1995 አሜሪካዊው ጂኦፊዚስት ብሩስ ሉየንደርክ ዚላንዲያን አህጉር ብሎ ከጠራ በኋላ ጥናቱ ተጧጧፈ። የተባበሩት መንግስታት የባህር ስምምነት እንደሚለው አገራት ከግዛታቸው ውጪ በ370 ኪሎ ሜትር ርቀት ውስጥ ያለ የተፈጥሮ ሀብት ላይ የባለቤትነት ጥያቄ የማንሳት መብት አላቸው። ይህ ማለት ኒውዚላንድ የአዲሱ አህጉር አካል እንደነበረች ካስመሰከረች ግዛቷ በ6 እጥፍ ታሳድጋለች ማለት ነው። አለትና ሌሎች ማስረጃዎች ሲሰባሰቡ ዚላንዲያ አህጉር መሆኗን ወደ ማረጋገጥ ተቃረበ። የመጨረሻው ማስረጃ የሳተላይት ምስል ነው። ምስሉ መሬት ላይ በተለያየ ወቅት የነበረውን ለውጥ በመመዝገብ ማስረጃ ያቀርባል። ዚላንዲያ ለዓለም ሕዝብ ሲተዋወቅ በምድር ላይ ካሉ የውሃ አካላት ይዞታዎች ትልቁ እንደሆነ ታውቋል። ጂኦሎጂስት ኒክ ሞርታይመር ደስ የሚል አካባቢ ነው። እያንዳንዱ አህጉር በውስጡ የተለያዩ አገሮች አሉት። ዚላንዲያ ግን ባለ ሶስት ግዛት ነው ይላል። አህጉሩ ከኒውዚላንድ በተጨማሪ ኒው ካሊዶኒያ የተባለ ደሴትና ሎርድ ሆዌ የተባለ የአውስትራሊያ ክፍል የሆነ ደሴት በውስጡ ይዟል። ዚላንዲያ ከ550 ሚሊየን ዓመታት በፊት የነበረው የጥንታዊው ጎንድዋና አህጉር አካል ነው። ምዕራብ አንታርክቲካ፣ ምስራቅ አውስትራሊያና ሌሎችም አጎራባቾች አሉት። ይህ አካባቢ የደቡብ ንፍቀ ክበብ አካል ሆኖ ቆይቶ ከ105 ሚሊዮን ዓመታት በፊት እስካሁን ምክንያቱ ባልታወቀ ሁኔታ ተነጥሎ መውጣት ጀመረ። አህጉሩ በጊዜ ሂደት ነው ውሃ የለበሰው። በጣም ስስ አካባቢ ቢሆንም በውስጡ የተገኙ አለቶች አህጉር እንደሆነ ይጠቁማሉ። አለቶቹ ከ igneous፣ ከ metamorphic እና ከ sedimentary የተሰሩ ሲሆኑ የአህጉሩ ውቅያኖሶች ወለል ከባዛልት የተፈጠረ ነው። አሁንም ድረስ ስለ ስምንተኛው አህጉር ብዙ የማይታወቁ እውነታዎች አሉ። ዚላንዲያ በጣም ስስ ሆኖ ሳለ እስካሁን ድረስ ተበትኖ ወደ ትንንሽ አህጉሮች ሳይከፋፈል ለምን እንደቆየ አልታወቀም። ለምን ውሃ እንደለበሰ፣ ውሃ ከመልበሱ በፊት ደረቅ መሬት ይሁን አይሁን ገና አልተደረሰበትም። ከጥቂት የአህጉሩ ደሴቶች በተጨማሪ አብዛኛው መሬት ከድሮውንም ውሃ የለበሰ መሬት ነበረ ብለው የሚከራከሩ ተመራማሪዎች ያሉ ሲሆን ቀድሞ ደረቅ መሬት እንደነበረ የሚያምኑ ባለሙያዎችም አልታጡም። ባለ 101 ሚሊዮን ስኩዌር ኪሎ ሜትር ሲሆን የአየር ንብረቱ ወይና ደጋማ ነው። በቀድሞ ጎንድዋና ግዛት የተለያዩ እጽዋትና እንስሳት ይኖሩ ነበር። እንስሳቱ ከትናንሽ ፍጥረቶች እስከ ግዙፍ ታታኖስረስ ይደርሳሉ። በደቡብ ንፍቀ ክበብ የግዙፍ እንስሳት ቅሪተ አካል ማግኘት የተለመደ ባይሆንም እንደ ዳይኖሰር ያሉ የእንስሳት ቅሪተ አካል ተገኝቷል። በ1960ዎቹ ኒውዚላንድ ውስጥ የዳይኖሰር የጎን አጥንት መገኘቱ ይታወቃል። 2006 ላይ በቀላሉ የማይገኝ ስጋ በል እንስሳ የእግር አጥንት ተገኝቶ ነበር። እንስሳው አሉሶር ሊሆን እንደሚችል ይገመታል። የተገኘውም በቻታም ደሴት ላይ ነው። እነዚህ ቅሪተ አካሎች እንደሚያሳዩት እንስሳቱ የነበሩት ዚላንዲያ ከጎድዋና ከተገነጠለ ወዲህ ነው። በእርግጥ ይህ ማለት ዳይኖሰሮች በመላው ዚላንዲያ ውስጥ ኖረዋል ማለት ላይሆን ይችላል። በቪክቶሪያ ዩኒቨርስ የጂኦፊዚክስ ፕሮፌሰሩ ሩፐርት ሱተርላንድ አህጉር ሳይኖር ግዙፍ እንስሳት ይኖራሉ ወይስ አህጉር ሲጠፋ እንስሳቱም ይጠፋሉ የሚለው አከራካሪ እንደሆነ ይናገራሉ። ለምሳሌ ኒውዚላንድ ውስጥ ኪዊ የሚባል የወፍ ዝርያ አለ። ከአንድ የአእዋፍ ቤተሰብ የሚገኘው ሌላ ወፍ ደግሞ ሞዋ ይባላል። ከ500 ዓመታት በፊት ከምድረ ገጽ እስከሚጠፉ ድረስ በአንድ አህጉር ኖረዋል። Elephant bird የሚባለውና ከነዚህ አእዋፍ የሚገዝፈው ወፍ ከ800 ዓመታት በፊት በማዳጋስካር ደን ውስጥ ይኖር ነበር። ሳይንቲስቶቹ እንደሚሉት እነዚህ አእዋፋት በጎድዋና ውስጥ ከሚኖር የወፍ ዝርያ የተገኙ ናቸው። አህጉሩ በ130 ሚሊዮን ዓመታት ሲበታተን ደቡብ አሜሪካ፣ አፍሪካ፣ ማዳጋስካር፣ አንታርክቲካ፣ አውስትራሊያ፣ የአረብ ሰርጥ፣ የህንድ አህጉርና ዚላንዲያ ተፈጠሩ። ይህ ማለት ደግሞ ዚላንዲያ ከባህር በላይ ነበር ማለት ነው። ከ25 ሚሊዮን ዓመታት በፊት ግን መላው አህጉር በውሃ ሰጠመ። ምናልባትም ኒውዚላንድም የዚህ አካል እንደነበረች ይታመናል። ፕሮፌሰር ሩፖርት እንደሚሉት እንስሳትና እጽዋት ከዚህ ለውጥ በኋላ ተስፋፍተው ሊሆን ይችላል። ከዚላንዲያ ቅሪት አካል ለመሰብሰብ ባይቻልም ከባህር በታች ያሉ ጥቃቅን ቅሪቶች ማጥናት ይቻላል። በ2017 ላይ አንድ አጥኚ ቡድን 1250 ሜትር ቆፍሮ የተለያዩ ዝርያዎችን አግኝቷል። የእጽዋት ቅሪትም እንዲሁ፣ የነፍሳት ቅሪትም አግኝተዋል። ፕሮፌሰሩ እንደሚሉት ከሆነ እነዚህ እጽዋት መገኘታቸው ዚላንዲያ በአንድ ወቅት ሙሉ በሙሉ ውሃ ያለበሰ መሬት እንደሆነ ይጠቁማሉ። ከኒውዚላንድ ቅርጽ ሁለት አስገራሚ የሆኑ ነገሮች እንዳሉ ፕሮፌሰሩ ይናገራሉ። አንደኛው በደቡባዊ ደሴት በኩል ያለው ዝርግ መሬት ነው። ሁለተኛው ደግሞ በተቀረው አካባቢ የሚገኘው የታጠፈ መሬት። ሁለቱ ቅርጾች በአግድሞሽ መስመር ይለያያሉ። ይህ መስመር ፓሲፊክና አውስትራሊያ ቴክቶኒክ ፕላኔቶች ወይም የመሬት የላይኛውን ሽፋን የሚገናኙበት ነው። ለዚህ ለየት ያለ ቅርጽ መፈጠር እንደ ምክንያት የሚቀመጠው ቴክቶኒክ ፕሌቶች መንቀሳቀሳቸው እንደሚሆን መላምቶች ቢኖሩም እርግጠኛ መረጃ ግን አልተገኘም። ፕሮፌሰሩ እንደሚሉት ይህንን አህጉር የሚመለከቱ መረጃዎች በአጠቃላይ እስኪታወቁ ጊዜ መውሰዱ አይቀርም። ሁሉም ነገር ከ2 ኪሎ ሜትር በታች በውሃ ሲሸፈን ምርምርን ከባድ ያደርገዋል ይላሉ። አቤል ይህንን አህጉር ለማግኘት ከተነሳበት ዘመን 400 ዓመታት በኋላ ስምንተኛው አህጉር መኖሩ ተደርሶበታል። የዓለምን ካርታ ይቀይራል የተባለለት ኒውዚላንዲያ ስምንተኛው አህጉር።